አጫጭር ዜናዎችን ደግሞ ቤተልሔም ሰለሞን ትነግረናለች።
የኢፌዴሪ ሕዝብ ተወካዮች ምክር ቤት አፈ ጉባኤ በኢራን ምክር ቤት አፈ ጉባኤ ከተመራው ልዑካን ቡድን ጋር ተወያይተዋል። የተከበሩ አፈ ጉባኤ አቶ ታገሰ ጫፎና የፓርላማ ወዳጅነት ቡድን በኢራን ምክር ቤት አፈ ጉባኤ በክቡር መሐመድ ጋሊባፍ ከተመራው የፓርላማ ልዑካን ቡድን ጋር በሁለትዮሽ ጉዳዮች ዙሪያ ነው የተወያዩት። አፈ ጉባኤው የተከበሩ አቶ ታገሰ ጫፎ ሁለቱ ሀገራት የረጅም ጊዜ ወዳጅነት ያላቸው መሆኑን ጠቅሰው የዛሬው የወዳጅነት ግንኙነትም ይህንን ማሳያና ግንኙነቱ ይበልጥ ለማጠናከር የሚረዳ መሆኑን ገልጸዋል። በሁለቱ ወዳጅ ሀገራት ፓርላሜንታዊ ዲፕሎማሲ ጉዳዮች ዙሪያ እየተካሄደ ያለው ውይይት እንደቀጠለ ነው። መረጃው የሕዝብ ተወካዮች ምክር ቤት ነው። የኢኖቬሽንና ቴክኖሎጂ ሚኒስቴር ከኢትዮጵያ አየር መንገድ ጋር በ e-commerce logistics facility ላይ በጋራ ለመስራት ተወያዩ። በኢኖቬሽንና ቴክኖሎጂ ሚኒስቴር ዴኤታ ዶክተር ይሽሩን አለማየሁ በዓለም አቀፍ ከፍተኛ እውቅና ያለው የኢትዮጵያ አየር መንገድ የ e-commerce logistics facility በቴክኖሎጂና በዲጂታል ለማዘመን ጊዜውን የዋጀ እንዲሆን በትብብር መሰራት እንዳለበት አስገንዝበዋል። በኢትዮጵያ አየር መንገድ የ e-commerce logistics አገልግሎት ማናጀር አቶ ቴዎድሮስ አያሌው ኢትዮጵያ የሀገራዊ ኢኮኖሚውን ለማሳደግ የውጭ ዕቃ ንግዱን ዘመናዊ አሰራር በማምጣት በዓለም አቀፍ ገበያ ተወዳዳሪ በመሆን ተጨማሪ የገበያና የስራ እድል መፍጠር ይቻላል ብለዋል። መረጃው የኢኖቬሽንና ቴክኖሎጂ ሚኒስቴር ነው። ብሔራዊ የጤና ተቋማት ደረጃዎች አተገባበር የዳሰሳ ጥናት ውጤት ማሳወቂያ ውይይት መድረክ በቢሾፍቱ ከተማ እየተካሄደ ነው። ደረጃውን የጠበቀ፣ ወጥነት ያለው፣ ጥራቱንና ደህንነቱን የጠበቀ የጤና አገልግሎትን በሁሉም ጤና ተቋማት ለመስጠት የሚያስችሉ በርካታ ስታንዳርዶች ወጥተዋል። የእነዚህን ስታንዳርዶች አተገባበር ለመለካት እንደ ሀገር 46,000 ከሚሆኑት የመንግስትና የግል ጤና ተቋማት ውስጥ ከ2700 በላይ የሚሆኑ ጤና ተቋማትን በመውሰድ ሀገር አቀፍ አስገዳጅ የጤና ተቋማት ደረጃዎች አተገባበር ላይ የዳሰሳ ጥናት ተደርጓል። በጤና ሚኒስቴር በጤናና ጤና ነክ ተቋማትና ባለሙያዎች ቁጥጥር መሪ ስራ አስፈጻሚ አቶ እንዳልካቸው ጸዳል የአገልግሎት አሰጣጥ ስታንዳርድ መኖር ሀገር አቀፍ የጤና አገልግሎት አሰጣጥ ስርዓት እንዲይዝ ያደርጋል ሲሉ ተናግረዋል። መረጃው የጤና ሚኒስቴር ነው።